ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችን የሚቀርቡበት ሰዓት ላይ ደርሰናል። ናቲ ጌታቸው ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠዋት ፊንፊኔ የገቡትን የአውሮፓ ህብረት ፕሬዝዳንት በጽህፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትሩ በጽህፈት ቤታቸው በኢትዮጵያና በአውሮፓውያን ኮሚሽን መካከል አራት በአጠቃላይ የ170 ሚሊዮን ዩሮ ድጋፍ የሚያስገኙ ስምምነቶችን አፈራርመዋል። ስምምነቶቹም የኢፌዴሪ የገንዘብ ሚኒስትር በሆኑት አቶ አህመድ ሺዴና በዓለም አቀፍ ትብብር የአውሮፓውያን ኮሚሽነር የሆኑት ዩታ አርፕላይንን መካከል የተፈረሙት ሲሆን የተገኘው ድጋፍ ለፖለቲካዊና ኢኮኖሚያዊ ማሻሻያዎች የሚውል ነው ተብሏል። ጠቅላይ ሚኒስትሩ የአውሮፓ ህብረት ኮሚሽን ፕሬዚደንት ሆነው በቅርቡ የተመረጡት ኡርሱላ ቮንደር ላይነን በምርጫው በማሸነፋቸው የእንኳን ደስ ያሎት መልእክት አስተላልፈዋል። የአውሮፓ ህብረት ለኢትዮጵያ ጤና፣ ምርጫ ቦርድ ማጠናከሪያ፣ የስራ ዕድል ፈጠራና ኢንቨስትመንት የሚውል የ170 ሚሊዮን ዩሮ ድጋፍ አድርጓል። ከዚህ ውስጥ 50 ሚሊዮን ዩሮ ለጤና የሚውል ሲሆን 10 ሚሊዮን ዩሮ ደግሞ ለስራ ዕድል ፈጠራና ኢንቨስትመንት እንዲሁም 10 ሚሊዮን ዩሮ ለምርጫ ቦርድ ማጠናከሪያ ይውላል ተብሏል። ከዚህ ባለፈም 100 ሚሊዮን ዩሮ በኢትዮጵያና በአውሮፓ ህብረት ማዕቀፍ ስምምነት መሰረት ሀገር በቀል ማሻሻያውን በቀጥታ ለማገዝ ይውላል ነው የተባለው። በተጨማሪም ድጋፉ የቀጠናውን መሰረተ ልማት ትስስር ለማሳደግ የሚውል ይሆናል። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ የአውሮፓ ህብረትን የማያቋርጥ ድጋፍ እንደምታደንቅም ነው በማህበራዊ ድረገጻቸው ባስተላለፉት መልእክት ያስታወቁት። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማትን በመጪው ማክሰኞ ኖርዌይ ኦስሎ በመገኘት ይቀበላሉ። ጠቅላይ ሚኒስትሩ ባለፈው መስከረም 30 በኖርዌይ የኖቤል ኮሚቴ የ2019 የኖቤል የሰላም ሽልማት አሸናፊ ሆነው መመረጣቸው የሚታወስ ነው። ይህንንም ተከትሎ በተለያዩ ስነ ስርዓቶች ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ኮሚቴ የሰላም ሽልማቱ ይበረከታል ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ በኖርዌይ ቆይታቸው ከሀገሪቱ ጠቅላይ ሚኒስትር ኤርና ሶልበርግ እና ከንጉስ ሀራልድ አምስተኛ ጋር ውይይት የሚያደርጉ ሲሆን የሀገሪቱን የፓርላማም ይጎበኛሉ ተብሎ ይጠበቃል። በሽልማቱ ዕለትም በኦስሎ ከተማ የስብሰባ አዳራሽ ማብራሪያ እንደሚሰጡ ከወጣው መርሃ ግብር ማወቅ ተችሏል። ዶክተር አብይ ለሰላምና ለዓለም አቀፍ ትብብር ላደረጉት ጥረት በተለይም በኢትዮጵያና በኤርትራ መካከል ለዓመታት የዘለቀው የድንበር ይገባኛል ውዝግብ በሰላም እንዲፈታ ተነሳሽነትን በመውሰዳቸው የ2019 የኖቤል የሰላም ሽልማት ተሸላሚ እንዳደረጋቸው ኮሚቴው መግለጹ የሚታወስ ነው። በተጨማሪም ሁሉም ባለድርሻ አካላት በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ አካባቢ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ እውቅና ለመስጠትም እንደተመረጡ ኮሚቴው ገልጸዋል። የአፍሪካና የቻይና የንግድ ልውውጥ ሚዛን መስተካከል እንዳለበት የጠቅላይ ሚኒስትሩ አማካሪ ዶክተር አርከበ ዕቁባይ አስታወቁ። የአፍሪካና የቻይና የጋራ የቢዝነስ ፎረም በአፍሪካ ህብረት እየተካሄደ ይገኛል። ጅብሪል በቀለ።
በጋራ የቢዝነስ ፎረሙ የቻይናና የአፍሪካ ከፍተኛ አመራሮች እስካሁን በነበረው የንግድ፣ የኢንቨስትመንትና በሌሎች ዘርፎች ግንኙነቶች ላይ እየመከሩ ነው። ጠቅላይ ሚኒስትሩ አማካሪ ዶክተር አርከበ ዕቁባይ በመድረኩ ላይ እንደተናገሩት ቻይና በአሁኑ ወቅት ካሉት የአፍሪካ ሀገሮች ዋነኛዋና እስካሁን ለተመዘገበው መልካም እድገትም ትልቅ ሚና ተጫውታለች። ያም ሆኖ ቻይና ከአፍሪካ አህጉር ጋር ካላት የባለ ብዙ ዘርፎች ግንኙነት ተጠቃሚ የሆኑት በጣም ጥቂት የአፍሪካ ሀገራት መሆናቸውን ገልጸው ይህ ዘርፈ ብዙ ጥቅም ወደ ሌሎች ሀገራትም መስፋፋት እንዳለበት ተናግረዋል። ከዚህ በተጨማሪ የአፍሪካና የቻይና የንግድ ግንኙነት ባለፉት ጥቂት ዓመታት በ20 እጥፍ ያደገ ቢሆንም ከፍተኛውን ቦታ የያዘው ከአፍሪካ ሀገራት ወደ ቻይና የሚላከው ምርት ሳይሆን ቻይና ወደ አፍሪካ የምታስገባው ነውም ብሏል። የንግድ ሚዛኑ ተስተካክሎ ሀገራቱ የውጭ ምንዛሬ ማግኘት ካልቻሉ ቻይና ለአፍሪካ ሀገራት የምታበድረውን ብድር መክፈልም ከብድሩ መጠቀም አይችሉም ሲሉም አስታውቀዋል።
Import from China is increasing faster than export to China.
ከቻይና ወደ አፍሪካ ተገዝቶ የሚገባው ምርት ወደ ቻይና ለመሸጥ ከምንልከው ምርት በላይ በጣም በፍጥነት እያደገ ነው። በዚህ ላይ ከቻይና የምናስገባቸው ምርቶች በአፍሪካ ተሰርተው ያለቀላቸው ሲሆኑ ከአፍሪካ ወደ ቻይና የሚላኩት ደግሞ ጥሬ ዕቃዎችና የግብርና ምርቶች ናቸው። ስለዚህ እሴት ጨምረን እየላክንም ስላልሆነ ትኩረት የሚፈልግ ነው።
We need to change the structure gradually.
የአፍሪካን መሰረተ ልማት ለማስተካከል በየዓመቱ 150 ቢሊዮን የአሜሪካን ዶላር እንደሚያስፈልግና ለዚህም የውጭ ንግድ ማጎልበት እንደሚያሻም ተናግሯል። በአፍሪካ ህብረት የንግድና ኢንዱስትሪ ኮሚሽን ኮሚሽነር አልበርት ሙቺንግ በበኩላቸው በአፍሪካና በቻይና መካከል ያለውን የንግድ መብዛት የፈጠረው ቻይና ከፍተኛ የኢንዱስትሪ እድገት ስላመጣችና አፍሪካውያን በኢንዱስትሪ መስፋፋት ላይ ስላልሰራ ነው ያሉት። በመሆኑም ይህን ለማስተካከል አፍሪካውያን በምናመርተው ምርት ላይ እሴት ጨምረን ለመላክ የሚያስችል ኢንዱስትሪና የአምራች ዘርፍ ማሳደግ አለብን ሲሉም ተናግሯል።
China was starting to manufacture in a very aggressive manner.
አጠቃላይ የንግድ ልውውጣችንን ማሳደግ ከፈለግን ወደ ውጪ በምንልከው ምርት ላይ መስራት የግድ ይለናል። ይህንን የተዛባ የንግድ መዋቅር ቀስ በቀስ በመቀየር እኩል የጋራ ተጠቃሚነትን በሚያመጣ መልኩ ማድረግ አለብን።
Africa must also start the program of industrialization.
አፍሪካውያን በተፈጥሮ ማዕድን ወይም በግብርና ላይ ከመወሰን ይልቅ የኢኮኖሚ ዘርፉን ማስፋፋትና አማራጮችን ማብዛት እንደሚገባም በውይይቱ ላይ ተነስቷል። በአፍሪካ ህብረት የቻይና ተልዕኮ አምባሳደር ሊዩ ሺ በበኩላቸው አፍሪካ በአሁኑ ወቅት ከሌሎች አህጉራት በላይ ፈጣን እድገት እያስመዘገበች መሆኗን፣ በተለይም በንግዱ ላይ ትኩረት አድርጋ እየሰራች መሆኗን ጠቅሷል። በአፍሪካና በቻይና መካከል ያለው ግንኙነት ሌሎች ሀገራት እንደሚሉት ዘመናዊ ቅኝ ግዛት መልክ የያዘ ሳይሆን ቀጣይነት ያለው የጋራ እድገት ለማምጣት ነው ሲሉም ተናግሯል። በመሆኑም አፍሪካ እየሰራች ያለውን ኢኮኖሚያዊ ተግባር በመደገፍ በኩል ቻይና ምንጊዜም ወደኋላ እንደማትልና በተለይም የሰለጠነ የሰው ኃይል ከማፍራት፣ የንግድ ድጋፍና ብድር እንዲሁም የመሰረተ ልማት ግንባታን በተመለከተም ቀጣይ የምናደርጋቸው ድጋፎች ናቸው ነው ያሉት። የቻይና ባለሀብቶች ወደ አፍሪካ እንዲገቡና መዋዕለ ንዋያቸውን እንዲያፈሱ በማድረግም የንግድ ሚዛኑ እንዲስተካከል ማድረግ እንደሚቻልም እንዲሁ።
Africa has to seize the initiative of its own development, economic and social.
አፍሪካ እንደ አህጉር በተለይ የውጭ ንግድን ለማሳደግ የራሷ የሆነ የእድገት አማራጭ ይዛ እየሄደች ነው። ስለዚህ ቻይና የአፍሪካ ቀጣይነት ያለው እድገት እንዲሳካ በተለይም የእድገት ማነቆ የሆኑትን የመሰረተ ልማት እጥረት፣ የተማረ የሰው ኃይል እጥረትና የገንዘብ እጥረትን በመቀነስ በኩል እስካሁን የነበረንን ድጋፍ አጠናክረን እንቀጥላለን።
የብልጽግና ፓርቲ ፕሮግራምና መተዳደሪያ ደንብ እንዲሁም ፓርቲውን መመስረት ያስፈለገበት ምክንያት በማስመልከት ለሕብረተሰቡ ግንዛቤ ለመስጠት በየደረጃው የውይይት መድረክ እንደሚካሄድ ተገለጸ። በፌዴራል ደረጃ ያሉ አመራሮች የብልጽግና ፓርቲ በመመስረት ተቀባይነት ያለው ጠንካራ ፕሮግራም በመዘርጋት ለሁሉም የምትበጅ ሀገር ለመገንባት የሚያግዝ መሆኑን ተናግረዋል። ጽጌ ደረሰ።
በምስረታ ሂደት ላይ በሚገኘው የብልጽግና ፓርቲ ፕሮግራምና እሳቤዎቹ ዙሪያ የውይይት መድረክ ተካሂዷል። በውይይት መድረኩ ላይ ሚኒስትሮች፣ ሚኒስትር ዴኤታዎች፣ በፌዴራል መንግስት ደረጃ የጽህፈት ቤት አመራሮችና የህዝብ ተወካዮች ምክር ቤት አባላትም ተገኝተውበታል። ኢህአዴግ ለ28 ዓመታት መንግስት ሆኖ ህዝቡን ሲያስተዳድር የነበሩት ጠንካራና ደካማ ጎኖችም ለውይይት ቀርበዋል። እውነተኛ የፌዴራሊዝም ስርዓት ዝርጋታ ላይ ችግር መኖሩ፣ ራስን በራስ የማስተዳደር መብት የሚከበር ቢመስልም ጣልቃ ገብነት መኖሩ፣ የሀገሪቱ ኢኮኖሚ እያደገ ቢገኝም ሰፊ ስራ አጥነት መኖሩ ኢህአዴግ ካሉበት ጉድለቶች መካከል መሆናቸውም ተጠቁሟል። እኚህንና መሰል ችግሮችን ለመፍታት ኢህአዴግ በተለያዩ ጊዜ የተለያዩ ተሃድሶችን ቢያደርግም ችግሮቹ በዘላቂነት ባለመፈታታቸው እኚህን ችግሮች ለመፍታትም የብልጽግና ፓርቲ መመስረት ማስፈለጉን በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊ ዶክተር አለሙ ሲሜ ተናግረዋል።
የፖለቲካ ፕሮግራማችን ዋናው ዓላማ ጠንካራና ቅቡልነት ያለው ዘላቂ ሀገረ መንግስት መገንባት ነው። ይህን ስንል የብሔር ማንነትና አገራዊ አንድነትን ሚዛን ማስጠበቅ፣ ባለፈው 28 ዓመት በጥልቅ ታድሷችን የገመገምነው ለብሔር ማንነት የሰጠነውን ክብደት ለሀገራዊ አንድነት አልሰጠንም፣ ለሀገራዊ ማንነት አልሰጠነውም። ይሄም ሚዛን ማስጠበቅ አለብን ብሎን በጥልቅ ታድሶ ግምገማችን ላይ ተነስቷል። አሁን በአዲሱ ፓርቲ ፕሮግራም ውስጥ ይሄ ትኩረት የተሰጠው ጉዳይ ነው።
የውይይት መድረኩ በከፍተኛ አመራርነት ደረጃ የሚገኙ አመራሮች ስለ ብልጽግና ፓርቲ ፕሮግራምና እሳቤዎቹ ግንዛቤያቸውን በማሳደግ ከታች ለሚገኙ አመራሮችና ሕዝቦችን በቂ ግንዛቤ ለመስጠት ያለመ መሆኑም ተገልጿል።
ፓርቲው ሁልጊዜ በጥናትና ምርምር አዳዲስ ሀሳቦችን የሚያፈልቅለት አካል ያስፈልገዋል። አንዴ ያወጣ ነው፣ አንዴ ያስቀመጥ ነው ለዘመናትና ለአስርት ዓመታት ይዞን የሚሄድ ሳይሆን ወቅታዊነቱ እየታየ ዓለም ከደረሰበት ደረጃ፣ ከደረስንበት የትግል መድረክ፣ ከደረስንበት ምዕራፍ ጋር ተያይዞ ሁሌ አዳዲስ ሀሳቦችን የሚያመነጭ የፓርቲው አማካሪ መማክርት ጉባኤም ያስፈልጋል በሚል በየደረጃው ስለታመነበት በዚህ በግልጽ ተቀምጧል።
የመድረኩ ተሳታፊዎችም ስለ ፓርቲው ፕሮግራምና እሳቤ በቂ መረጃ በማግኘት ለሕዝቡ ትክክለኛ መረጃ ለመስጠት የሚረዳ መድረክ መሆኑን ገልጸዋል።
ህገ ደንብና ፕሮግራም ነው የቀረበውና ይሄን ፕሮግራምና ህገ ደንብ በቀጣይ ደግሞ ለአባሎቻችን በብልጽግና ፓርቲ ስር ለሚደራጀውና የብልጽግና ፓርቲን ዓላማና ፕሮግራምን፣ ፖለቲካዊ ዓላማና ፕሮግራሙን ለሚቀበለው ኃይል ግንዛቤ እንፈጥራለን፣ እንግባባለን፣ እንወያያለን። አዲስንም ኃይል በዚህ በብልጽግና ፓርቲ ስር ላይ ለማደራጀት እኩል ተጠቃሚ እንዲሆን፣ እኩል የዚህ ሀሳብ ተችም ተወያይም እንደገና የዚህ ሀሳብ ባለቤትም ከትችትም ከውይይትም ባለፈ የሀሳቡ ባለቤት ሆኖ እንዲቀጥል ሀሳቡን ወደ ታች እያሰረጸን ማውረድና በዚህ ስር ሰፊውን ሕዝብ ጭምር እስከ ማሳተፍ ድረስ መሄድ ነው።
መጀመሪያ አንድ ሰው የሚታገለው ለፕሮግራም የሚታገልበትን ፕሮግራም ማወቅ አለበት። እሱ ለሱ ሲታገል ደግሞ የሚተዳደርበትን ህገ ደንብ ማወቅ አለበት ማለት ነው። ያንን ፕሮግራም ሲፈጽም በምን ህግ፣ በምን መተዳደሪያ ደንብ ውስጥ ሆኖ ነው አንድ አመራር ወይም አባል ሊፈጽም የሚገባው የሚለው ላይ ግልጽነት መፍጠር ነው። በዚህ በኩል በፌዴራል የሚኖር የብልጽግና ፓርቲ አባላት፣ በተለይ ደግሞ አመራር ነው ዛሬ የተጠራው፣ መስሪያ ቤት በኃላፊነት ደረጃ ላይ ያለ ኃይል ነው። ተመልሶ ይህን ህገ ደንብ እና ፕሮግራም አውቆ ወደ ቀጣዮቹ አባሎቹ ማውረድ ይኖርበታል ማለት ነው። እሱን ለመስራት እንዲያመች የሚያስችል ስራ ነው እየተሰራ ያለው።
በቀጣይም ሀገርን በመገንባት ረገድ እንዲህ ያሉ መድረኮች እስከታች ድረስ እንደሚቀጥሉ ለማወቅ ተችሏል።
የኦሮሚያ ገበያ ልማት ኤጀንሲ በ2012 በጀት በመጀመሪያው ሩብ ዓመት ህገ ወጥ ንግድን ለመቆጣጠርና ለመከላከል ባከናወነው ተግባር 21.1 ሚሊዮን ብር ወደ መንግስት ካዝና ማስመለሱን አስታወቀ። ኤጀንሲው የመጀመሪያው ሩብ ዓመት የስራ እቅድ አፈጻጸም በተመለከተ መግለጫ ሰጥቷል። አሁንም ጽጌ ደረሰ።
መግለጫውን የሰጡት የኤጀንሲው ዋና ኃላፊ አቶ ገመችስ መላኩ በ2012 በጀት ዓመት በመጀመሪያው ሩብ ዓመት የተሰሩትን እቅድ አፈጻጸም በተመለከተም ገለጻ አድርገዋል። ከክልሉ ወደ ውጪ በሚላኩ ምርቶች ላይ ያለውን የሕግ ማዕቀፍ መፈተሽ፣ የሕግ ማዕቀፍ ባሌላቸው እንደ ጫት፣ ወተትና በመሰል ምርቶች በገበያ መሰረተ ልማት አስተዳደርና በኬላዎች አካባቢ የሚስተዋለውን ሕገወጥ የንግድ እንቅስቃሴ ለመከላከልና ለመቆጣጠር የሚረዳ የሕግ ማዕቀፍ ለማዘጋጀት በመጀመሪያው ሩብ ዓመት መነሻ ረቂቅ መዘጋጀቱንም ገልጸዋል። በቡና ምርት ሀገሪቱ ለምታገኘው የውጭ ምንዛሬ 70% ከኦሮሚያ ክልል መሆኑን የገለጹት አቶ ገመችስ በመጀመሪያው ሩብ ዓመት 40,704 ቶን ወደ ውጭ ለመላክ ታቅዶ 43,333 ቶን ቡና ወደ ውጭ መላክ መቻሉንም ገልጸዋል። ለአርሶ አደሩ አስፈላጊውን የብድር አቅርቦት በማመቻቸት የቡናን ንግድና ምርታማነትን ለማዘመንና ለማሳደግ ኤጀንሲው ከአራት የፋይናንስ ተቋማት ጋር የ15.5 ቢሊዮን ብር የብድር ስምምነት ማድረጉንም ገልጸዋል።
በግል ደረጃ ኤክስፖርት የሚያደርጉ ነጋዴዎች 65% እንዲጠቀሙ፣ 35% ደግሞ ዩኒየኖችና አርሶ አደሮች እንዲጠቀሙ፣ በአጠቃላይ 15 ቢሊየን ወደ ስራ እንዲውል እንደ ክልል በተጠየቀው ጥያቄ መሰረት ጸድቆ ወደ ስራ እንዲገባ ተደርጓል። ከዚህ ውስጥ እስካሁን እስካለንበት ወቅት ድረስ 1.5 ቢሊየን ብር በህብረት ስራ ማህበራትና ዩኒየኖች ብድር ተወስዶ ምርት ኤክስፖርት እየተደረገ ያለ መሆኑን።
ክልሉና አርሶ አደሩም ከቁም እንስሳት ንግድ ተጠቃሚ ለማድረግም ከፋይናንስ ተቋማት ጋር የ13.3 ቢሊዮን ብር ብድር ለማግኘት እየተሰራ እንደሚገኝም ተጠቁሟል። በአጠቃላይ በክልሉ የሚስተዋለውን ህገወጥ የንግድ እንቅስቃሴ ለመከላከልና ለመቆጣጠር ኤጀንሲው በትኩረት እየሰራ እንደሚገኝ ነው የገለጹት።
ከጥሬ ሰብሎች ጋር በተያያዘ፣ ከቅባት እህሎች ጋር በተያያዘ፣ ከቁም እንስሳት ጋር በተያያዘ፣ ደን ውጤቶች ጋር በተያያዘ፣ ከኢንዱስትሪ ውጤቶች ጋር በተያያዘ ወደ አካውንት የገቡት ወደ 21.1 ሚሊዮን ነው።
ሀገሪቱ የቢራ ገብስን ከውጭ ለማስገባት የምታወጣውን ወጪ ለመቀነስ በአርሲና በምዕራብ አርሲ ዞን በተደረገው ሰፊ የቢራ ገብስ ምርት ማምረት በአማካኝ የአንድ ኩንታል የቢራ ገብስ ዋጋ 1630 እንዲሆን መቻሉንም ገልጸዋል። ይህም አርሶ አደሩ ከሚያመርተው ምርት ተጠቃሚ ከማድረግ ባሻገርም ለሀገር ኢኮኖሚያዊ እድገት ከፍተኛ ጠቀሜታ እንዳለው ነው አቶ ገመችስ የገለጹት።
Import የሚደረገውን ምርት በመሸፈን አርሶ አደሩ በሀገር ውስጥ በማምረት ሀገርንም ከ currency ወጪ መጠበቅ፣ እንደዚሁም ምርቱን የሚፈልጉ factory ዎች ከዚህ ከአርሶ አደር ጋር contract farming በ cluster form ተፈራርመው አርሶ አደሩ ኪስ መግባት የሚችል ገንዘብ form እያደረጉ መሄድ ነው። ከዚህ አንጻር ሁለቱ substitute የሚደረጉ ምርቶች እንደመሆናቸው መጠን ከዘርፉ የሚጠቀሙት አካላትና አርሶ አደሩ ዋጋ እንዲተምኑና የተጠጋጋ የማምረቻ ዋጋ አስቀምጠው በውላቸው መሰረት ተጨማሪ ማበረታቻ premium ጨምረውለት ከአርሶ አደር መግዛት እንዲችሉ almost ስርዓት form ተደርጓል። Signal price ኡ 1630 ብር ነው።
በሌላ በኩል ክልሉ ከጫት ንግድ የሚገኘውን ገቢ በተገቢው መልኩ ለመጠቀምም በበዴሳ፣ አወዳይና በፊንፊኔ ከተማ የገበያ ማዕከል ለመገንባት እየተሰራ እንደሚገኝ በመግለጽ በፊንፊኔ ከተማም ሁለገብ የገበያ ማዕከል ለመገንባት ዝግጅት ማጠናቀቁን ኤጀንሲው አስታውቋል።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።